እንኳን ጦርነቱ መንፈሳዊ ጦርነት ቢሆንም፣ ማለትም በክፋት ሰራዊቶችና በጽድቅ አገልጋዮች መካከል ቢሆንም፣ ዓለማችን ከዚህ በፊት አይታው ቀርቶ ሰምታው የማታውቀው ታላቅ እልቂት የሚሆንበት፣ ነገስታትን ሁሉ የሚያሳትፍ መጠነ ሰፊ የሆነ መደበኛ ጦርነት እንደሚሆን በነቢያት ተገልጿል። ስለዚህ ጦርነትና ስለሚካሄድበት ስፍራም በራእየ ዮሐንስ እንዲህ ሲል ተጽፏል። ስድስተኛውም ጽዋውን በታላቅ ወንዝ በኤፍራጥስ ላይ አፈሰሰ። ከፀሐይም መውጫ ለሚመጡ ነገስታት መንገድ እንዲሰናዳላቸው ውሃው ደረቀ። ከዘንዶውም አፍና ከአውሬው አፍ ከሐሰተኛውም ነቢይ አፍ ጓጉንቸሮች የሚመስሉ ሶስት ርኩሳን መናፍስት ሲወጡ አየሁ። ምልክት እያደረጉ የአጋንንት መናፍስት ናቸውና በታላቁም ሁሉም በሚገዛ በእግዚአብሔር ቀን ወደሚሆነው ጦር እንዲያስከትቷቸው ወደ ዓለም ሁሉ ነገስታት ይወጣሉ። እነሆ እንደ ሌባ ሆኜ እመጣለሁ። ራቁቱን እንዳይሄድ አፍረቱንም እንዳያይ ነቅቶ ልብሱን የሚጠብቅ ብፁዕ ነው። በዕብራይስጥም በአርማጌዶን ወደሚባል ስፍራ አስከትቷቸው። የዮሐንስ ራእይ ምዕራፍ 16 ከቁጥር 12 እስከ 17። በዚህም ጊዜ የክፋት ኃይሎች ሁሉ ፍጻሜ ይሆናል። ለአመፅና ለተንኮል የተከፈተ አንደበት ይዘጋል። ይህ ጦርነትም የአርማጌዶን ጦርነት ይሰኛል። እንደምን ሰነበታችሁ ውድ ኢትዮጵያውያን። በዛሬው መርሃ ግብራችን ስለ አርማጌዶን ጦርነት ይዘንላችሁ ቀረብን። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ። አርማጌዶን በዕብራይስጥ ቋንቋ የመጊዶ አምባ ማለት ነው። መጊዶ የጦር ሰራዊት ሰፈር ማለት ሲሆን በቀርሜሎስ ተራራዎች ከሰሜን ወደ ደቡብ ጋዛንና ደማስቆን የሚያገናኘውን መንገድ ለመጠበቅ የተመሸገ ከተማ ነበር። በጥንት ጊዜ ቦታው ለንግድም ሆነ ለጦርነት ዋነኛ መተላለፊያ መንገድ ስለነበር ከነበረው ስትራቴጂያዊ ጠቀሜታ በመነሳት በዙሪያው የነበሩት ሀገራት ግብፃውያን፣ ባቢሎናውያን፣ አሶራውያን፣ ከነአናውያን፣ ዕብራውያን፣ ፐርሻውያን፣ ግሪኮች፣ ሮማውያን፣ አረቦች፣ ቱርኮች እንዲሁም የመስቀል ጦረኞች ሳይቀሩ ቦታውን በቁጥጥር ስር ለማዋል በተለያየ ጊዜ ውጊያ አድርገውበታል። ነቢይቱ ዲቦራ በእስራኤል ላይ ትፈርድ በነበረበት ጊዜ የአቢኒኤም ልጅ ባርቅ 900 የብረት ሰረገሎች የነበሩት የኢያቢስ ሰራዊት አለቃ ሲሳራን በዚህ ቦታ ጦርነት ገጥሞ በእግዚአብሔር ኃይል ድል ነስቶበታል። ንጉስ ኢዮስያስ ከግብፁ ንጉስ ፈርዖን ኒካሁ ጋር በዚህ በመጊዶ ጦርነት ገጥሞ ተገድሏል። በርካታ ጦርነቶች የተካሄዱበት ይህ ቦታ የመጨረሻው ጦርነት እንደሚካሄድበት በራእየ ዮሐንስ ተገልጧል። የእግዚአብሔርን ቁጣ ጽዋዎች በምድር ውስጥ አፍስሱ ከተባሉት ሰባቱ መላእክት ስድስተኛው መልአክ ጽዋውን ከኤፍራጥስ ወንዝ ላይ ማፍሰሱ ከላይ ተገልጿል። ከኤደን ገነት ከሚመነጩት አራት ታላላቅ ወንዞች አንዱ የሆነው ኤፍራጥስ ወንዝ በባቢሎን ሀገር ታላቅ ወንዝ ይባላል። ወንዙ በዳዊትና በሶሎሞን ዘመን የእስራኤል መንግስት ድንበር ነበር። የዚህ ወንዝ ውሃ ከምስራቅ ለሚመጡት ነገስታት ጎዳናቸው ጥርጊያ ሲሆን፣ ወንዙ በዳዊትና በሶሎሞን ዘመን የእስራኤል መንግስት ድንበር ነበር። የዚህ ወንዝ ውሃ ከምስራቅ ለሚመጡት ነገስታት ጎዳናቸው ጥርጊያቸው ይሆን ዘንድ ስድስተኛው መልአክ በሚያፈሰው ጽዋ አማካኝነት ይደርቃል። የኤፍራጥስ ወንዝ ደርቆ ጎዳናቸውን የሚያስተካክልላቸው እነዚህ የምስራቅ ነገስታት እነማን ይሆኑ? እንደ መጽሐፍ ቅዱስ አገላለጽ ምስራቅ የጽድቅ መገለጫ ነው። የጻድቃን ጊዜያዊ ማረፊያ የሆነችው ገነት የተተከለችውም በምስራቅ ነው። ፀሐየ ጽድቅ ኢየሱስ ክርስቶስ የተወለደባት ቤተልሔም የምትገኘው በምስራቅ ነው። በቤተልሔም ለተወለደው ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ እጅ መንሻን አቅርበው የሰገዱለት ሰብአ ሰገል የመጡት ከምስራቅ ነው። እመ አምላክ ቅድስት ድንግል ማርያም በምስራቅ ትመሰላለች። ጌታችንና መድኃኒታችን ኢየሱስ ክርስቶስ ያረገው በምስራቅ በኩል ነው። ዳግም ለፍርድም የሚመጣው ከምስራቅ ነው። ከፀሐይ መውጫ ከምስራቅ የሚመጡ የተባሉት ነገስታት የጽድቅ አገልጋዮች፣ የብርሃን ልጆች መሆናቸውን እንገነዘባለን። ስለሆነም ጽድቅ ከአመፃ ጋር ምን ተካፋይነት አለው? ብርሃንም ከጨለማ ጋር ምን ህብረት አለው? እንደተባለው የምስራቅ ልጆችም ከምዕራብ ልጆች ጋር ህብረትና አንድነት አይኖራቸውም። የብርሃን ልጆች ከጨለማ አበጋዝ ከዲያብሎስ ወገኖች ጋር ስምምነት አይኖራቸውም። ከዘንዶው ከዲያብሎስ አፍ፣ ከአውሬው ከሐሳዊ መሲህ አፍ፣ ከሐሰተኛውም ነቢይ ከሐሳዊ ኤልያስ አፍ በወጣ የክህደት ቃል የተመረዙ ሀብተ አጋንንት ያደረባቸው በምትሃታዊ ተአምራት የተሞሉ አስማተኞች፣ ሴሰኝነትና አመንዝራነት የተጸናወታቸው ነፍሰ ገዳዮች፣ እጃቸው በሰው ደም የተነከረ፣ ልባቸው በፍቅረ ንዋይና በፍቅረ ሲመት የነደደ የምዕራብ ልጆች የምስራቅ ልጆችን ያጠፉ ዘንድ ጦር ሰብቀው ዘገር ነቅንቀው ወደ አርማጌዶን ይከታሉ። የአርማጌዶኑ ጦርነት መንፈሳዊ ጦርነት ቢሆንም፣ ማለትም በክፋት ሰራዊቶችና በጽድቅ አገልጋዮች መካከል የሚደረግ ቢሆንም፣ ዓለማችን ከዚህ በፊት አይታው ቀርቶ ሰምታው የማታውቀው ታላቅ እልቂት የሚሆንበት፣ የዓለም ነገስታትን ሁሉ የሚያሳትፍ መጠነ ሰፊ የሆነ መደበኛ ጦርነት እንደሚሆን በነቢያት ተገልጿል። ወደ ቅድስቲቱ ሀገር የሚተመውን የክፋት ሰራዊት በፊት አውራሪነት የሚመራው የሞሳህና የቶቤል አለቃ ጎግ እንደሆነ ነቢዩ ሕዝቅኤል በግልጽ ተናግሯል። ማጎግ፣ ሞሳህና ቶቤል የተባሉት ወንድማማቾች ከሰባቱ የያፌት ልጆች ሶስቱ ናቸው። ከእነዚህ የተወለዱ አህዛብ ብዙ ጊዜ ከአርመኒያና ከቃውቃዝ እየተውጣጡ ምድረ እስራኤልን ያውኩ ነበር። ኢየሩሳሌምን ሳይቀር እስከ ቤተ መቅደስ ገብተው ይወሩና ይዘርፉ ነበር። በመጨረሻው ግን ደቂቀ ሴም ወይም የሴም ልጆች በአፈር በቅጠል ብለው ከእስያ አስወጥተዋቸዋል። ከዚያም በኋላ አልተመለሱም። ዳሩ ግን ጠባያቸውና ጭካኔያቸው እንደ አራዊት ስለሆነ ስማቸው ማስፈራሪያ ሆኖ ቀርቷል። በነቢዩ ሕዝቅኤል ቃለ ትንቢት የተገለጸው ጎግ ወይም ማጎግ የጥፋት ሰራዊት መሆኑ የማያጠያይቅ ቢሆንም የትኛው መንግስት እንደሆነ በእርግጠኝነት መናገር ይከብዳል። ከላይ እንደተገለጸው ማጎግ የያፌት ልጅ ነው። አውሮፓውያን ደግሞ የያፌት ልጆች መሆናቸው ይታወቃል። ግን ማጎግ የየትኛዎቹ አውሮፓውያን አባት ነው? ኢትዮጵያዊው ሊቅ አለቃ ኪዳነ ወልድ ክፍሌ ማጎግን ስመ ነገድ የያፌት ልጅ የመስኮቦች አባት ብለውታል። እንዲሁም ጎግ ብዙ፣ ማጎግ የብዙ ብዙ ወይም ጎግ ጀርመን፣ ማጎግ መስኮብ በማለትም ተርጉመውታል። የኢትዮጵያ መጽሐፍ ቅዱስ ማህበር ባሳተመው የመጽሐፍ ቅዱስ መዝገበ ቃላት ላይ ደግሞ ማጎግ የሚለውን የያፌት ልጅ ከያፌት ልጅ የተገኘ ወገን ወይም ሀገር ይልና ማንነታቸውን በተመለከተ ከእስራኤል በስተሰሜን የኖሩ ህዝቦች ከመሆናቸው በቀር ዛሬ እነማን እንደሆኑ ለማወቅ አይቻልም ይላል። አንዳንድ ጸሐፍት ደግሞ ለቻይና ሰጥተው ተርጉመውታል። ያም ሆነ ይህ ጎግ ማጎግ እንደ ነቢዩ ሕዝቅኤል ትንቢት ከጽንፈ ሰሜን እልፍ አእላፍ ሰራዊት አስከትሎ በኋለኛው ዘመን ወደ ምድር እስራኤል የሚመጣና በሰራዊተ እግዚአብሔር ላይ የሚዘምት ነው። ይህ ጦር ከሁሉም ወገኖች የተውጣጣ እንደሚሆን በነቢዩ ቃለ ትንቢት ላይ ተገልጿል። ፋርስንና ኢትዮጵያን ፉጥንም ከእነርሱ ጋራ ጋሻና የራስ ቁርን የለበሱትን ሁሉ ጋሜርንና ጭፍሮቹን ሁሉ በሰሜን ዳርቻም ያለውን የቴርጋማንን ቤትና ጭፍሮቹን ሁሉ ብዙዎችንም ሕዝቦች ከአንተ ጋር አወጣለሁ ይላል። በፋርስ ሴምን በኢትዮጵያና በፉጥ ካምን አስነስቷል። ስለዚህ ምንም እንኳን በያፌት ልጆች የጦር አበጋዝነት የሚመራ ቢሆንም ከአራቱም ማዕዘናት የተውጣጡ የክፋት ኃይሎች የጦር ሰራዊቱ አባላት እንደሚሆኑ የነቢዩ ትንቢታዊ ቃል ያስገነዝበናል። መተርጉማን በእግዚአብሔር ወገኖች ላይ የጥፋት ኃይሎችን የሚያዘምተው የክፋት ሰራዊት አለቃ ጎግ የተባለው ሐሳዊ መሲህ ነው ብለው ይተረጉማሉ። በራእየ ዮሐንስ ላይም 1000 ዓመት ሲፈጸም ሰይጣን ከእስራቱ ይፈታል። በአራቱም የምድር ማዕዘን ያሉት አህዛብ ጎግና ማጎግን እንዲያስታቸው ለሰልፍም እንዲያስታጥቃቸው ይወጣል። ቁጥራቸውም እንደ ባህር አሸዋ የሚያህል ነውም ይላል። ወደ ምድርም ስፋት ወጡ፣ የቅዱሳንንም ሰፈርና የተወደደችውን ከተማ ከበቡ ተብሎ ተጽፏል። ወደ ምድረ ፍልስጤም የሚተመው ሰራዊተ ጎግ ከብዛቱ የተነሳ ምድርን እንደ ደመና ይሸፍናል ተብሎ በነቢዩ አንደበት ተነግሮለታል።
ባለራእይ ዮሐንስም ቁጥራቸውም እንደ ባህር አሸዋ የሚያህል ነው በማለት ሁልቆ መሳፍርት የሌላቸው መሆኑን ገልጿል። ብዛታቸውንና ብርታታቸውን የታጠቁትን ዘመናዊ መሳሪያ ተማምነው የእግዚአብሔር ወገኖችን ለማጥፋት ወደ ቅድስቲቱ ከተማ የሚከቱት ሰራዊት አጋንንት እዚህ ላይ እስራኤል የተባሉት እስራኤል ዘነፍስ ክርስቲያኖች እንደሆኑ ሁሉ ቅድስቲቱ ከተማ ኢየሩሳሌምም የቤተ ክርስቲያን ምሳሌ ናት። ስለሆነም ጦርነቱ ምንም እንኳን በሀገረ እስራኤል በሚገኘው በአርማጌዶን